በዛሬው ፊልማችን 2012 ላይ የተለቀቀውን Kill Zombie የተሰኘውን የ horror comedy አይነት ዘውግ ያለውን ፊልም እናያለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉት። እስከ ታሪኩ መጨረሻ ድረስ አብራችሁን ይሁኑ። አዚዝ በአምስተርዳም ከተማ ላይ አንድ ደባሪ የሆነ የቢሮ ስራ ይሰራል። አለቃው ትርፍ ሰዓት ያሰራዋል። የሚከፍለው ገንዘብ ደግሞ ለመኖር እንኳን አይጠቅመውም። እንደ እድል ወንድሙ ሞ ደግሞ የተለያዩ ፓርቲዎችንና ሰዎችን በማግባባት ነው ጊዜውን የሚያሳልፈው። ሞ በየጊዜው ወደ አዚዝ እየደወለ ስራውን እንዲያቆምና ከእሱ ጋር ጊዜውን እንዲያሳልፍ ይጨቀጭቀዋል። አዚዝ በዚህ መስሪያ ቤት ምንም ነው፣ ከምንም አይቆጠርም። ነገር ግን ቆንጆ የሆነችው ቴሲ የምትባለው ልጅ ከእሱ ጋር አብራ እንድትወጣ ትጠይቀዋለች። እሱም ይስማማል። በዚህ ጉዳይ ከእሱ ጋር አብረው ይሰሩ የነበሩ ሰዎች እሱ ላይ ማፌዝ ይጀምራሉ። ይሄ ሁኔታው አለቃውም ጋር ደርሶታል። በዚህ ሁኔታ የቀናው የእሱ አለቃ ከስራ ሙሉ ለሙሉ ያባርረዋል። ከስራ ቦታው የተባረረው አዚዝ እቃውን ይዞ ሞ ወደሚገኝበት ፓርቲ ይሄዳል። ሞ የእሱን መባረር ሲሰማ በጣም ተደሰተ። ይሄ ማለት አብረው የራሳቸውን ቢዝነስ አንድ ላይ መስራት ስለሚችሉ ነው። በእነዚህ ጉዳዮች ላይ እየተወያዩ እያለ ድንገት እጁ ላይ የነበረውን ኳስ ይወረውረዋል። ይሄ ኳስ ሀብታም የሆነችውን የፓርቲውን አዘጋጅ ይመታታል፣ ትወድቃለች። ይህንን ያየው የእሷ ጓደኛ ኖላንንና ጄፍሪን እንዲመቷቸው ይልካቸዋል። እነኛ አራት ሰዎች እዛው ፓርቲ ውስጥ ጸብ ይጀምራሉ። ጸቡ ግን ብዙ ሳይባባስ ፖሊሶች ይደርሱና ወደ እስር ቤት ያስገቧቸዋል። የሴት ፖሊስ የሆነችው ኪም ሌላኛዋን ታሳሪውን ጆሪስን ይዛ ወደ እስር ቤቱ ትገባለች። እነዚህ አራት ሰዎች እየተጨቃጨቁ ነበር የደረሰችባቸው። አፋቸውን እንዲዘጉ ሁለቱንም ታደነዝዛቸውና ትወጣለች። በዛ ቀን ምሽት ላይ ቴስ አዚዝን በቢሮ ውስጥ እየጠበቀችው ነበር። ነገር ግን እሱ የለም። አለቃው እዛ ቦታ ላይ ነበር። ይህንን አጋጣሚ ለመጠቀም ፈተናውን እንደሚያሳልፋትና ከእሱ ጋር አብራ እንድትሆን ሊያግባባት ይሞክራል። ነገር ግን ሳትቀበለው ትቀራለች። በዚህ ሰዓት አንድ ምንነቱ ያልታወቀ እሳት መሰል ነገር ከሰማይ ይወርዳል። ይሄ ነገር ህንፃዎቹንና ከተማውን በሙሉ ያወድመዋል። እስር ቤት ውስጥ የነበሩት ሰዎች የእስር ቤቱ alarm ሲጮህ ስለሰሙ የመሬት መንቀጥቀጥ ነው ብለው በማሰብ ትተውት ይተኛሉ። በንጋታው አዚዝ ከእንቅልፉ ሲነቃ የእስር ቤቱ በር ተከፍቶ ያገኛል። ከዚህ ቦታ ከወጡ በኋላ ከኖላን እና ጄፍሪ ጋር ይግባባሉ። ጆርሲ እና አዚዝ ደግሞ ምን እየተካሄደ እንደሆነ ለማረጋገጥ ክፍት የሆነውን በር ተከትለው ይወጣሉ። በሚያስገርም ሁኔታ ግን ምንም አይነት ሰው የሚባል የለም ነበር። ስልካቸውን ከተቆለፈበት ቦታ ይወጡና የደረሳቸውን መልእክት ያያሉ። አዚዝ ከ20 በላይ መልእክቶች ደርሰውታል። እነዛ መልእክቶችም ከቲስ ከምትባለው ልጅ ነበር። የመስሪያ ቤቱ ቢሮ ውስጥ እንዳለችና አስፈሪ የሆኑ አውሬዎች እንደከበቧት የሚገልጽ መልእክት ነበር የደረሰው። አዚዝ ከጓደኞቹ ጋር ይወጣል። ከተማው በአውሬዎች ምስቅልቅሉ ወጥቷል። አንድ አሮጊት የሆነች ዞምቢ ቀጥታ ወደ እነሱ ትመጣለች። እቺ ዞምቢ እነሱ ጋር ሳትደርስ በፖሊሷ ኪም በተኮሰችው ጥይት ትቆማለች። እቺ ዞምቢ ደግማ ከመነሳቷ በፊት ሁሉንም ሰዎች ደግማ ወደ ፖሊስ ጣቢያው ታስገባቸዋለች። አጠገቧ በነበረው የ TV remote ቲቪውን ትከፍተውና ምን እየተካሄደ እንደሆነ ማየት ይጀምራል። የቲቪው ዘጋቢ የሆነው ጃን ምን እንደተከሰተ መናገር ይጀምራል። ምንነቱ ያልታወቀው ይሄ ነገር የነ አዚዝ ቢሮ ላይ እንደወደቀና በዛ ነገር ሙሉ ለሙሉ ሰው መበከሉን ይገልጽላቸዋል። የቲቪ ዘጋቢ የሆነው ጃን ስለ ሁኔታው ማስረዳት ይጀምራል። የራሽያን space ንብረት የሆነው ነገር እነ አዚዝ የሚሰሩበት ቢሮ ላይ እንደወደቀና ይሄ ነገር ደግሞ ሰዎችን ወደ አውሬነት የሚቀይር መሆኑን ይገልጽላቸዋል። በዚህም ሁኔታ የሀገሪቱ ፖሊሶች ከተማውን በሙሉ ተቆጣጥረውታል። የትኛውም ከዚህ ሁኔታ የተረፈ ሰው ያስቀመጧቸው ሶስት ቦታዎች ላይ እንዲገኝ የሚገልጽ መልእክት ያስተላልፋሉ። አዚዝ ይህንን ከሰማ በኋላ ለቴስ ይደውልላታል። ነገር ግን አልተሳካለትም። ኖላን እዛ ፖሊስ ጣቢያ ውስጥ እቃዎችን መፈለግ ይጀምራል። በድንገት አንድ ኳስ የሚመስል እቃ ያገኛል። ጣቱንም እዛ ውስጥ ካስገባ በድጋሚ ለመውጣት ሲሞክር ግን አልቻለም። ጣቱ እዛ ውስጥ ይቀረቀራል። ፖሊስ የሆነችው ኪም ሁሉም ከዚህ ቦታ ሳይሄዱ ወታደሮቹ እስኪመጡ ድረስ መጠበቅ እንዳለባቸው በመናገር ላይ እያለች ከየት መጡ የማይባሉ ዞምቢዎች ከፊት ለፊታቸው ይደርሳሉ። እነዚህንም ዞምቢዎች ለማቆም አጠገባቸው በነበሩ ነገሮች ይመቷቸዋል። ነገር ግን የእነሱ ዱላ በቂ አልሆነም። ኖላን ጣቱ ውስጥ በተቀረቀረው ኳስ በሚመስል ነገር ዞምቢዎቹን ያፈራርሳቸዋል። ከሌሎቹ በላይ የእሱ ኳስ ዞምቢዎቹን ያጠፋል። ቀጥለውም ሁሉም ከዚህ ቦታ ለቀው መውጣት እንዳለባቸው የተገነዘበችው ኪም የአንድ የፖሊስን መኪና በማስነሳት ከዛ ቦታ ለቀው ለመሄድ ይሞክራሉ። በድንገት ግን ከፊት ለፊታቸው አንድ ዞምቢን ይገጫሉ። ወዲያውኑ ሌሎቹ ዞምቢዎች መኪናውን ይወሩታል። ከዛ ቦታ ወርደው አንድ ዕቃ ማስቀመጫ መጋዘን ያገኛሉ። እዛ ውስጥ ለጊዜውም ቢሆን ይገባሉ። በዚህ መሃል ለአዚዝ የስልክ ጥሪ ደርሷል። ጥሪው ከቴዝ ነበር። እሷ አሁንም ቢሮ ውስጥ እንዳለችና ከዛ ቦታ ለመውጣት ግን እርዳታ እንደሚያስፈልጋት ትነግሯለች። ይህንን ነገር ለሌሎቹ ሲነግራቸው ማንም ሊሰማው አልቻለም። ነገር ግን በትንሹም ቢሆን ፖሊስ የሆነችው ኪም ትረዳዋለች። ይህንን እንኳ ማድረግ ቢኖርባቸው አስፈላጊ የሆኑ ነገሮችን ይዘው መንቀሳቀስ እንዳለባቸው ነግራቻቸው ሁሉም የቻለውን ያህል ራሱን መከላከያ ይይዛል። ኖላን በድጋሚ ሌላ ሁለተኛ ኳሱን ያገኛል። በሁለቱም እጁ ትላልቅ የሚባሉ ጠንካራ ኳሶችን አጥልቋል።
ሞ እዚህ መጋዘን ውስጥ ያገኙትን ገንዘብ ለመውሰድ ይሞክራል። ከእሱ ጋር የነበረው ጆርስ የሚባለው ሰው ግን ገንዘብ አሁን ምንም እንደማያደርግላቸውና ከፈለጉ ደግሞ እሱ የሚሰራበት ባንክ ቤት ያሉትን ገንዘብ በሙሉ መውሰድ እንደሚችሉ ነግሮት ከዛ ቦታ ይወጣል። ወደ አንድ ነዳጅ መሙያ ቦታ እየሄዱ እያለ ሀሳብ ይቀየራል። ሌሎቹ ጥብቅ ወደሆነ ቦታ መኪና ይዘው ለመሄድ ሲያስቡ፣ አዚዝ ግን ቴዝን ለማዳን እንደሚሄድ ግልጽ ያደርግላቸዋል። በዚህ ሁኔታም ፖሊስ ከሆነችው ኪም ጋር ጸብ ውስጥ ይገባሉ። ሌሎቹ መኪና መምረጥ ላይ ያሉ አንድ ትልቅ የሆነ ታዋቂ ዘፋኝ ያገኛሉ። ይህ ሰው ዞምቢ አልነበረም። ነገር ግን አካባቢው ላይ በነበሩት ዞምቢዎች ጫና እየፈጠሩባቸው ስለነበረ በድንገት ተኩሰው ይህንን ሰው ይገሉታል። አሁን የቆሙበት ቦታ ከሚያስቡት በላይ ብዛት ያላቸው ዞምቢዎች ወደ እነሱ ይቀርባሉ። የቻሉትን ያህል ሊያስቆሟቸው ይሞክራሉ። ነገር ግን ያ ብቻ በቂ አልነበረም። በድንገት ግን ጄፍሪ የሚያውቀው አንድ ጋራዥ ያገኛል። እዛ ጋራዥ ውስጥ የሚሰራው ጓደኛው ጤነኛ ስለነበረ ወደ ውስጥ ያስገባቸዋል። የዚህ ጋራዥ ባለቤት ሩበን ይባላል። እሱና ከሁለት ጓደኞቹ ጋር ነው እዚህ ጋራዥ ውስጥ የሚሰሩት። አሁን ለጊዜውም ቢሆን ደህና ሆነዋል። ኪም ይህንን አጋጣሚ ተጠቅማ አዚዝን ሀሳባቸውን በመቀየራቸውና እሱን በመምታቷ ይቅርታ እንዲያደርግላት ጠይቋለች። በድንገት ግን የሩበን ጓደኛ የሆነው ሰው ከቦታው ይጠፋባቸዋል። ይህንንም ሰው ሲፈልጉት ወደ monster ነት ተቀይሮ በሰንሰለት ታስሮ ያገኙታል። ወዲያውኑ እሱን ለመግደል ኪም መሳሪያዋን ታወጣለች። ነገር ግን ሩበን አልፈቀደላቸውም። በዚህ መሃል ዞምቢው ምን እንደተከሰተና ማን ምን እንደሆነ አይለይም። አጠገቡ የነበረውን ሩበንን ይነክሰውና ወደ ዞምቢነት ይቀይረዋል። ይህንን ወደ ዞምቢ የተቀየረውን ሰው ለመግደል ይሞክራሉ። ሩቢን ግን አልፈቀደላቸውም። እነኚህ በዚህ ጉዳይ እየተጨቃጨቁ እያለ አዚዝ ሁለተኛ የስልክ ጥሪ ደርሰዋል። ቴሲ በዞምቢዎች እንደተከበበችና ለምን ያህል ሰዓት ልትቆይ እንደምትችል እንደማታውቅና አስቸጋሪ ሁኔታ ውስጥ እንዳለች ትነግረዋለች። ይህንንም ሰምቶ ወደ ጓደኞቹ ሲመለስ ሩበን ጓደኛው በሆነው ዞምቢ ተነክሷል። ኖላን፣ ኪምና ጆርሲ እነዚህን ዞምቢዎች ለመግደል የቻሉትን ጥረት እያደረጉ እያለ በመሃል ኪም ትመታና ትወድቃለች። ሌሎቹ ግን የእሷ መውደቅ ጉዳያቸው ስላልነበረ አጠገባቸው የነበረውን መኪና አስነስተው ወደ ባንክ ቤት ይሄዳሉ። አዚዝ ኪምን ይዟት እዛው ጋራዥ ውስጥ ነው። ጆርሲ መጀመሪያም ተናግሮ እንደነበረው ወደሚያውቀው ባንክ ቤት ይዟቸው ይገባል። እዚህ ባንክ ቤት ውስጥ ያለውን ካዝና ከከፈቱ በኋላ የቻሉትን ያህል ገንዘብ ወደ ቦርሳቸው ከተው ሊወጡ ይላሉ። ወደ ቦርሳቸው ይከታሉ። ኖላን ወደ ሌሎቹ የባንክ ቤቱ ክፍሎች ሲሄድ አንዱ ሰው የልደት ኬክ ላይ ወድቆ ያገኛል። ኬኩንም መብላት ፈልጓል። ዞምቢው ኬኩ ላይ በፊት ለፊቱ ተደፍቶ ነበር። ይህንን ኬክ ማለፍ ያልቻለውም ኖላን ትንሽ ከኬኩ ላይ በመንካት ለመብላት ሲሞክር ዞምቢው እጁን ይነክሰዋል። ንክሻው ለጊዜው ምንም አልመሰለውም። የያዙትን ገንዘብ በቦርሳ አድርገው ለመውጣት ቢሞክሩም ዞምቢዎች ሙሉ ለሙሉ ባንክ ቤቱን ይወሩታል። አዚዝ ኪምን ይዟት ፍቅረኛው ወዳለችበት ህንፃ ይሄዳሉ። ኪምም ራሷን ስታ ስለነበር እየነቃች ስትመጣ ወደዛ እየሄድ እንደሆነ ይነግራታል። ዞምቢዎች በቀጥታ ወደ እነሱ መምጣት ይጀምራሉ። በያዘችው ዕቃ ዞምቢዎቹን በተቻላት አቅም ከመታች በኋላ ለምን ይሄን ነገር እንዳደረገና ለማያውቃት ጓደኛው ለምን እንዲህ እንዳደረገ በንዴት ትጠይቋለች። ከባንክ ቤት ገንዘባቸውን ከዘረፉ በኋላ አንድ ትልቅ የሆነ ሽወዳ ጆርሲ ይሸውዳቸዋል። የያዙትን ሙሉ ገንዘብ ከተቀበላቸው በኋላ በመሳሪያ አስፈራርቶ ባንክ ቤቱን ለቆ ወጥቷል። እነዚህ ሶስቱ ምንም ነገር ሳይዙ ነው ባንክ ቤት ውስጥ የቀሩት። አዚዝ ከኪም ጋር ጭቅጭቅ ውስጥ ናቸው፣ ለምን ይህንን ነገር ለእሷ ብሎ እንደሚያደርግ። በዚህ መሃል አንድ ሌላኛው የስልክ ጥሪ ደርሰዋል። ይህ የስልክ ጥሪ ከወንድሙ ሞ ነው የደረሰው። ባንክ ቤት ውስጥ እንደቀሩና ዞምቢዎች ደግሞ ሙሉ ባንክ ቤቱን እንደተቆጣጠሩት እነሱ መጥተው እንዲረዷቸው ነው የጠየቀው። አሁን አዚዝ ሁለት አይነት አማራጭ ውስጥ ገብቷል። አሁን አዚዝ አማራጭ ውስጥ ገብቷል። ፍቅረኛውን ማዳን ወይንም ደግሞ የገዛ ወንድሙን ማዳን። ባንክ ቤት ውስጥ ከነበሩት ሶስቱ ሰዎች መካከል የነበረው ሎናል በዞምቢዎቹ ተነክሶ ስለነበረ ወደ ቫምፓየርነት ይቀየራል። ጓደኞቹ ምንም አይነት አማራጭ ስላልነበራቸው አጠገባቸው በነበሩ እቃዎች ይገድሉታል። የቲቪ ፕሮግራም የሚያቀርበው ጄን ስለ ሁኔታዎች አዲስ የሆነ መረጃ መስጠት ይጀምራል። ህንፃው ላይ የወደቀው የሳተላይት እቃ አውሬዎቹን እንደሚስባቸው መረጃ ይሰጣል። ራሽያ ይህንን ነገር ሊያስቆም የሚችል special የሆነ ኮማንዶ እንደምትልክ አዲስ የሆነውን መረጃውን በቲቪ መስኮት ላይ ያቀርባል። አዚዝና ኪም ወደ ባንክ ቤቱ ይደርሳሉ። ቀጥለው ውስጥ ላይ የነበሩትን ሞና ጄፍሪን ይዘዋቸው ይወጣሉ። ከዚህ ቦታ አምልጠው ልጆች ወደሚጫወቱበት ቦታ ይደርሳሉ። እዚህ ግን በጣም ብዛት ያላቸው ዞምቢዎች ስለነበሩ ተስፋ እስከ መቁረጥ ደረጃ ይደርሳሉ። በዚህ መሃል ግን ብራቺ Brothers የሚባሉ ወንድማማቾች እነሱ ያሉበት ቦታ ይደርሳሉ። እነዚህ ወንድማማቾች monster ኦችን በመግደል game ላይ ትልቅ ችሎታ ያላቸው ናቸው። እሱ አጠገብ የነበሩትን ዞምቢዎች በሙሉ ይገድሏቸውና አቅራቢያቸው ወደሚገኝ ወታደሮች ወደሚኖሩበት ጥብቅ ወደሆነ ቦታ ይዘዋቸው ይሄዳሉ። እዚህ ከደረሱ በኋላ አዚዝ ጓደኛው በሕይወት እንዳለችና እሷን እንዲያድኑለት የተለያዩ ወታደሮችን ይጠይቃል። እነሱ ግን አልተቀበሉትም። የትኛውም ሰው የእሱን ጥያቄ ባይቀበሉትም እሱ ግን ተስፋ አልቆረጠም። አንድ የወታደር መኪና አስነስቶ ከዛ ቦታ ለመውጣት ይሞክራል። በድንገት ግን የእሱ ጓደኞች የነበሩት ጄፍሪ፣ ሞና ኪም መኪና ውስጥ ይገባሉ። አብረውት ወደዛ ቦታ እንደሚሄዱ ይነግሩታል። የቻሉትን ያህል መሳሪያ ከታጠቁ በኋላ ወደዛ ቦታ መሄድ ይጀምራሉ። ጄፍሪ ትልቅ የሆነና በጣም ብዙ ጥይቶችን የሚይዝ መሳሪያ ይዞ በር ላይ ያሉትን ዞምቢዎች መግደል ይጀምራል። ሞ፣ ኪምና አዚዝ ደግሞ የህንፃውን elevator ተጠቅመው ከፍተኛ ወደሆነ ወደ ህንፃው ክፍል ይሄዳሉ። በመሃል ግን elevator ኡ ይቆማል። በጉልበት የዚህን elevator በር ከከፈቱ በኋላ ከፊት ለፊታቸው የመጡትን ዞምቢዎች ገድለው ቴሲን ለማግኘት ይሞክራሉ። ስልክም ቢደውሉላት ሊያገኟት አልቻሉ። ጄፍሪ በር ላይ የነበሩትን በሙሉ ዞምቢዎች በያዘው ትልቅ በሆነ ሽጉጥ ሲገድላቸው ቢቆይም ጥይቱ ያልቅበትና ቀጥታ ወደ ህንፃው ይገባል። ከፊት ለፊቱ የነበረውን elevator ተጠቅሞ ለመውጣት ቢሞክርም elevator ኡ ተበላሽቷል። ያንን ከባድ የሆነ መሳሪያ ይዞ በደረጃ ወደ ላይ ይወጣል። አዚዝ፣ ኪምና ሞ የተለያዩ ቢሮዎችን አልፈው አንድ ጤነኛ የሆነን ሰው ያገኛሉ። ቴሲ የት እንዳለችና የሚያውቀውን ነገር እንዲነግራቸው ይጠይቁታል። እሱም ያገኘቻቸውን ወንዶች በሙሉ እንዲያስደስቷት እየጠራች እንደነበረና እሱም ከእሷ ጋር እንደነበረ ይነግራቸዋል። ይህንን ነገር የሰሙት ኪምና ሞ በጣም ይናደዱበታል። አዚዝም ያልጠበቀው ነገር ስለነበረ ይደናገጣል። ኪም ለማንኛውም እሷ ጋር እንዲደውልና እንዲያገኛት ይደውልላታል። ነገር ግን ከሱ ቀድሞ ሌላ የሥራ ባልደረባ ከእሷ ጋር desk ላይ እየማገጠ ነበር። ስለዚህ ሌላ የሚያድናት ሰው አልፈለገችም። ይህንን ነገር እያደረጉ እያለ አለቃቸው የነበረው ዞምቢ ሁለቱንም እዛ ቦታ ላይ ያገኛቸዋል። ደቂቃዎች በኋላ አዚዝና ሞ የህንፃው ጣራ ላይ ይደርሳሉ። ኪም ግን ከእነሱ ጋር አልነበረችም። እነሱን ተከትለውት የመጡትን ዞምቢዎች ለማስቆም ይሞክራሉ። በጣም ብዛት ስለነበራቸው ሊያስቆሟቸው አልቻሉ። በድንገት ግን ከሄሊኮፕተር ላይ አንድ ሰው ይወርዳል። ከራሽያ የተላከው ይህንን ነገር ያስቆማል የተባለው ልጅ የተባለ ሰው ነበር። ነገር ግን ገና እግሩ ጣራው ላይ እንዳረፈ በዞምቢዎች ይነከሳል። እሱ ወደ ዞምቢ ከመቀየሩ በፊት ግን ቦምቦችን እንዲያጠምዱና ካጠመዱ በኋላ እንዲያፈነዱት ይነግራቸውና እና አዚዝ ቦምቡን ማጥመድ ይጀምራሉ። ይህንን ነገር እያደረጉ እያለ ግን ሰውየው ሙሉ ለሙሉ ወደ ዞምቢነት ይቀየራል። ወዲያውኑ እሱን ገለውት የሚያፈነዱበትን ዕቃ ይቀበሉታል። ኪም ቴስ እያለቀሰች ታገኛታለች። ቴስ ወደ ዞምቢነት ትቀየራለች። ወዲያውኑ ሁለቱ መጣላት ይጀምራሉ። ጄፍሪ በጣም በቀስታ የያዘውን መሳሪያ ይዞ ወደ ህንፃው ጫፍ ላይ ለመውጣት እየሞከረ ነው። ቦምቡን የሚያፈነዱበትን ነገር ከኮማንዶ ለመቀበል እየተጣሉ እያለ ሞ በዞምቢዎቹ ይነከሳል። አዚዝ ለቆት መሄድ አልፈለገም። ነገር ግን አማራጭ የለውም። ቶሎ ብለው ያንን ቦታ ለቆ እንዲወጣ ሞ ለአዚዝ ይነግረውና ቦታውን ለቆ መውጣት ይጀምራሉ። ኪም የቴሴን ጭንቅላት ቆርጣ ትሰጠዋለች። በዚህም ምንም አልተሰማው። ጥለው ከዛ ቦታ መውጣት ላይ እያሉ ከዚህ በፊት ያሰቃየው የነበረው አለቃው ዞምቢ ሆኖ ከፊት ለፊቱ ያገኘዋል። እሱንም ገሎት ወደ ታች መውረድ ይጀምራሉ። ሞ ከዛ ቦታ ለቀው እንዲወጡ 10 ደቂቃ ነበር የሰጣቸው። ዞምቢዎች ግን እሱን በጣም ነክሰውት ስለነበረ 10 ደቂቃ ያህል አልጠበቃቸውም። ህንፃ ውስጥ እንዳሉ ቦምቡን ያፈነደዋል። ወደ መውጫው ተቃርቦ ስለነበረ ወዲያውኑ ይወጣሉ። ከህንፃው ወዲያው እንደወጡ ሁለት ወንድማማቾች የሆኑት ባለመኪኖች ያገኟቸዋል። ይዟቸው ጥብቅ ወደ ሆነው ካምፕ ይደርሳሉ። እዛ ካምፕ ከደረሱ በኋላ ግን ነገሮች መጀመሪያ እንደነበሩት አልነበሩም የገጠሟቸው። ወታደሮቹ በሙሉ በዞምቢዎች ተነክሰው አልቀው ነበር ያገኟቸው። ኪምና አዚዝ እና የሱ ጓደኞች እዛ ቦታ ላይ የቀሩትን ዞምቢዎች ለመፋለም ወስነው ይገባሉ። የዜና አቅራቢ የሆነው ጂን ደግሞ ከፊት ለፊቱ በተተኮሰበት ጥይት ተገድሎ ይሞታል።